ብቻ አይደለችም፣ ታሪኬም ጭምር ነች። ከቤተሰብ የተገፋሁባት ልጄ፣ አጋጣሚ የልጄን የወንዱ ልጄን አባት አገኘሁት። በማይረባ ህይወት ውስጥ ነበርኩኝ። እኔ በሀገሬ ላይ ራሴን ሸጬ ነበር ልጄን የማስተዳድረው። ፍርዱን ለነሱ ነው የምሰጠው። ስጋዬን ሸጬ ነው ልጄን እማሳድጋት የነበረው። መቼም የማረሳው ነገሮች ተፈጥረዋል በህይወቴና ወደ ቤት እየተመለስኩኝ እያለ አራት ናቸው አምስት ወንዶች አስገድደው በጩቤ አስፈራርተው ደፈሩኝ። ከዛ ግን እሱ ከኔ ጋር መሆን ላገባሽ እፈልጋለሁ ምናምን አለኝ። እኔ አልፈልግም አልኩት። ሰውን መበቀልም አልችልም፣ ደካማ ነኝ ለራስ። አታልቅሽ፣ እኔ ብቻዬን እተኛለሁ፣ አልጮህም፣ አላለቅስም አለችኝ። ቆጣኛለች ለማለት እናቴ ትገለኛለች፣ እንጠቀመዋለን። ፖሊስ መጥቶ ሲወስደኝ የማስበው ልጄ ጋር ይወስዱኛል ብዬ ነው። ልቤን ነው የወሰዱት። እኔና አንቺ ብዙ ነገር አሳልፈናል። ያን ታሪክ አልፈን ነው እዚህ የደረስን። ካላንቺ መኖር እንደማልችል ታውቂያለሽ። ወደ መጥፎ ነገር እንዳትሄጂብኝ፣ እንዳትሰበሪብኝ፣ እንደኔ እንዳትሆኚ ስለምፈልግ ብቻ ነው እንደዚህ እንደዚህ ሆኜ የምኖረው። ላንቺ ነው ሊና።
ሰላም የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? ጠፍቻለሁ። ዛሬ actually ቪዲዮም ለመቅረጽ አልነበረም የወጣሁት፣ ለመነጋገር mood ላይ አልነበርኩም እውነት ለመናገር። እና ትናንትና በጣም rough night ነበረኝ። የዚችን ልጅ ከሰማችሁ አላቅም፣ ሜላት የምትባል ስዊድን ሀገር የምትኖር ልጅ፣ የእሷን በቃ ታሪክ ስሰማ እንደ ዲያስፖራ እንደ ኢትዮጵያዊነቴ ተሰማኝ እና ጠዋት እስቲ ከእናንተ ጋር ከመውጣቴ በፊት share ላርግ ብዬ ነው። Actually መኪና ውስጥ ቁጭ ብዬ እንደ አጋጣሚ መጥቶልኝ ነው እንጂ ለመቅረጽ አልመጣም እውነት ለመናገር። Anyway ልጅቷ በጣም አነጋጋሪ ነበረ እና ለግማሾቻችሁ አዲስ ላይሆን ይችላል። ለእኔ ትናንትና ዛሬ ሌሊት በእውነት አዲስ ነበረ። ልጅቷ ኢትዮጵያዊ ናት፣ of course ሜላት ትባላለች። ሀረር ውስጥ ያደገች የሀረር ልጅ ናት። በጣም rough life አሳልፋ ያሳለፈች ልጅ ናት። ስትናገር ጎዳና ተዳዳሪ ነበረች፣ ሴተኛ አዳሪ ነበረች፣ rape ተደርጋለች ሀረር ውስጥ። ለዛም ሆና በልጅነቷ የወለደቻት ልጅ አለቻት እና እሷን ለማሳደግ ያልጣረችው ነገር የለም። እናት አባቷ ሞተውባታል እና እች ልጅ ትንሽ ልጅ ይዛለች እና በቃ ስትናገር ታሪኳን ሀረር ውስጥ እንዲሆና ምናምን በቃ የምትናገረው ነገር በጣም የሚያሳዝን which is normal እኛ ሀገር ያለ ነገር ነው። ግን ከዛ በኋላ የሆነው ታሪኳ በጣም አሳዘነኝ እና እድሏ ቀንቷት እች ልጅ ወደ ስዊድን ሀገር ትሄዳለች። የሆነ ፈረንጅ አግኝታ ረድቷት ትሄዳለች እና በቃ ደስ ብሏት ምናምን ከአመት በኋላ ልጇን ትጠራለች። By the way ሙሉ ቪዲዮዋን ይሄ ያገኘሁት ኢትዮ ኢንፎ ላይ ነው። እሱ ላይ አይቼ ነው ከእናንተ ጋር share ላርግ ብዬ ነው። ክሊፑን አስገባላችኋለሁ፣ ታያውታላችሁ። በመሀል በመሀል ማለት ነው ትሰሟታላችሁ። እና እንደሱ አድርጋ ወደ ስዊድን ሀገር ትሄዳለች፣ በዚህ በፈረንጅ ምክንያት ማለት ነው። እና እኔ personally teenager ልጅ እንዳለው ዲያስፖራ እንደሆንኩኝ ሁላችንም እንዳሳለፍነው life እች ልጅ አሳልፋለች ስዊድን ውስጥ ማለት ነው። በጣም she's a hard worker፣ ዝም ብሎ junkie አይደለችም ልጅቷ፣ drug የምትወስድ ምናምን አትመስለኝም። እና ሄዳ እዛ ምናምን ትሰራለች። She work as chef ወይ to be chef ልበል እና እሱን እየሰራች ሆቴል ቤት ውስጥ እች ልጅ ታሳድጋታለች። እና በምታሳድግባት ጊዜ ልጅቷ 14 አመቷ ነው ልበል ካልተሳሳትኩኝ፣ ሴት ልጅ ነች።
እየኖሩ እያለ በቃ ለማንኛውም ሴቶች ወይንም ወንዶች Europe እያሉ፣ sorry ስልክ መጣብኝ። I'm sorry፣ ይቅርታ። እሺ ይቅርታ። I'm back። ይሄ ነው ስትቀዱ airplane mode ላይ ማድረግ interrupt ያደርጋል ስልክ ሰው። Anyway እና እቺ ልጅ ይህን ሁሉ አሳልፋ እድሏ ይቀናትና ወደ ስዊድን ትሄዳለች። በቃ ሙሉውን እንትን እከትላችኋለሁ፣ ሙሉውን ማየት ክሊፑን ከዛ እናንተ ኢትዮ ኢንፎን ላይ ሄዳችሁ ማየት ትችላላችሁ። ሰብለ በቀለም ላይ ማየት ትችላላችሁ፣ ይሄንን ቪዲዮ ማለት ነው እሷ ያለችውን ብቻ። እኔ አሁን የመጣሁበት ምክንያት concern ያደርገኛል፣ ያገባኛል። እርግጠኛ ነኝ ማንም ዲያስፖራ ውጭ ሄዶ rosy rose የሆነለት የለም። በአንዴ አልጋ ባልጋ የሆነለት የለም። ሊኖር ይችላል very few ጥቂት፣ ግን ብዙዎቻችን በልጅነታችን ወጥተን ልጆች አሳድገን we been through so much በእውነት። እና ብዙ ሰው የሚመስለው ዲያስፖራ ስትሆን ወይ ፈረንጅ ካለ ከጎንህ you are okay። No፣ እንደሱ አይደለም፣ እንደሱ አይደለም። አሁን የዚች ልጅን ታሪክ ብትሰሙ እንደሱ አይደለም፣ እንደዛም አይደለም። ደግሞ ብዙዎቻችን ብዙ ነገር አሳልፈናል። መንገድ ላይ ያደረ እኮ ዲያስፖራ አለ ኢትዮጵያዊ ህይወቱን ለመቀየር ሲል። ሁላችንም በአንድ እንትን ውስጥ ያሳለፍነው ነገር አለ እና በጣም የምታሳዝን ልጅ ነች ልጅቷ። እና አሁን what happen ልጅቷ እቺ ልጅ እያሳደገቻት አለ፣ ትምህርት ቤት እየወሰደቻት እናት she works በቃ አይደለ 12 hours 8 hours ትሰራለች። ስትሰራ ልጅቷ ትገጥማለች። Teenagers ኦች እንደሚገጥሙ group group አላቸው ልጆች፣ የትም እዚህም አላቸው by the way። እና ትገጥምና ከመጥፎ ልጆች ጋር ትሆናለች መሰለኝ እንዳነጋገሯ። እና ትወጣና shoplift ታደርጋለች፣ ትሰርቃለች ከሱቅ። እናት ስራ እየሰራች ስልክ ይደወልላታል። ሲደወልላት of course ትሄዳለች ባስቸኳይ ልጇ ጋር። ፖሊስ ይደውልልሃል። እነዚህ የልጆች security service አለ። ሲደውሉላት ብድግ ብላ ትሄዳለች። እናት ስትሄድ ምንድን ነው ምናምን shoplift አድርጋለች ይሏታል። በቃ እሱን ለመረዳት ስትል ልጅ ምን ትላለች? አይ እናቴ ትገለኛለች ስትል አይ ልጅሽን ልገይ ነው አስፈራርተሻል ምናምን ብለው ልጅቷን foster care ይሁን የልጆች እንትን ብቻ ያስገቧታል። እቺ ሴት ምን ታድርግ አሁን? እንግዲህ ሁላችንም እንላለን፣ እኔ ልጆቻችሁን አትሉም ገልሃለሁ፣ ዋ ገልሃለሁ፣ እንዲህ ብታደርግ ዛሬ ገልሃለሁ። ይሄ የአበሻ እንትን ነው። ይሄ ምናልባት ማቆም ሊኖርብን ይችላል እችን አባባል። እና ይሄንን ወስደው እነሱ ልጅሽን ትገያት abuse ታደርጊያታለሽ ብሎ ልጇን ወሰዱባት። እቺ ሴት ትታሳዝን። በቃ እዛ ስዊድን ከገባች በጣም rough life ኖሯታል። እዛም በቃ ራሷ እሷ completely damage ሆናለች እቺ ልጅቷ እናትየዋ ማለት ነው። እና ጸጉሯ በሱ የተነሳ she's bald፣ በቃ መላጣ ሆናለች። ለምን stress ነው አሉኝ ብላ ዊግ ነበር ያደረገችው። ዊጓን አውልቃ ስታሳይ በጣም በጣም ልቤን ነካው። ራሷ ገበናዋን ከፍታ እህቶቼ ወንድሞቼ እያለች እየጮኸች ነው ልጅ። እና please አሁን የመጣሁበት ምክንያት ስዊድንም ያላችሁ ጥሩ ጥሩ ቦታ ያላችሁ ሰዎች፣ ደህና ነን የምትሉ ሰዎች፣ ዲያስፖራዎችን በየዓለሙ ላይ ያላችሁ moral support please። በቃ እች ልጅ እሱ ነው የሚያስፈልጋት። ጸጉሯ ተመልጦ ዊጓን አውልቃ ስታሳይ እኔ በጣም it touched me። በሴትነት የምትኮራበት ጸጉሯ የለም። እና ሰው አሁን በዚህ አይነት ፈረንጅ ባል አላት ነው፣ እነሱ እንደዚህ አይነት ነገር ላይ እንትን አይሉም። በቃ የሚቻላቸውን ነገር ያደርጋሉ። ከዛ በኋላ የመንግስት ነገር ከሆነ እጃቸውን አያስገቡም። እግዚአብሔር እኔ የምጸልይላት አሁን በጣም በመከራ የተፈተነች ልጅ ነች ሜላት ማለት። በጣም ስትናገር raped ነበር ሆናለች ሀረር ውስጥ እያለች በ80 ብር የምትሆን ትንሽ rent ውስጥ ተከራይታ ነበር የምትኖረው። ብዙ ነገር የደረሰባት ልጅ ልጇን በጉያዋ አቅፋ አሳድጋ አለፈልኝ አሁን በቃ ሆነልኝ ስትል መንገድ ላይ አቅፋ ያደረቻት ልጅ እንዲህ ጉድ ስትሰራት ምን ይባላል? አሁን የምንጸልየው እቺ ልጅ አልተጎዳሁም እናቴ ጥሩ ነች ብላ ወደ ራሷ መጥታ እናቷ ጋር ብትመለስ፣ እነሱ ይሄን ነው የሚፈልጉት። ይጠይቃሉ። እርግጠኛ ነኝ interview ያደርጋሉ ልጆች። ልጅቷ እንደዚህ ነው law እንደዛ ነው። ቁጭ አድርገው እናትሽ እንዴት ናት፣ ምን ታረግሻለች ምናምን። እንግዲህ እቺ ልጅ እናቴ ትገለኛለች ብላ ይሆናል ማለት አባባል ትገለኛለች ስትል በሌላ በነገራችን ላይ አሜሪካን ሀገርና የ Europe በጣም ህጉ የተለያየ ነው። አሜሪካን ሀገር በጣም ይቀላል በልጆች። Europe don't play games። ኧረ በጣም አስቸጋሪ ነው። ልጅህን እንዲህ አስተያየትህን አይተው ነው። ጎረቤት መኪና ውስጥ ከተውክ shopping አድርገህ እንዲህ ወጥቼ አንድ ነገር ገዝቼ ልምጣ ብል እንትን ብለው የሚጠብቁ፣ ይዘው የሚጠብቁ መኪናህን ሰብረው እና በጣም ከባድ ነው የሚሆንባት። እግዚአብሔር ከእሷ ጋር ይሁን እና ባካችሁ ይህን ለማለት የፈለግኩት እችን ልጅ በ moral support በሞራሏን ለማነቃቃት እንሞክር። ስልክ ቁጥሯን ትታለች፣ ፌስቡክ ገጿን ትታለች ከታች እና ይሄን ለመናገር ነው ዛሬ የመጣሁት። እግዚአብሔር ያጽናሽ ሜላት። የእውነት አምላክ አለ ሁል ጊዜ። ልጅሽ እርግጠኛ ነኝ realize አድርጋ ይሄንን እናቴ እንደዚህ ያሳድጋኛለች ከእንዲህ መተን አቅፋ በጉያዋ ያንን ሁላ ታሪክ አልፈን በድህነት እዚህ ስትመጪ ወይንም ውጭ ስትሄጂ እርግጠኛ ነኝ እንዲህ ጉዳት ሰሪያትም እንደ ሴት ልጅ ማለት ነው። እና በጣም ታሳዝነኝ ነች። ባካችሁ support አድርጓት ይችን ልጅ ልል ነው የመጣሁት። ከእንደዚህ አይነት እግዚአብሔር ያውጣ። ልጆቻችንን እንጠንቀቅ። እኛ የምንናገረው፣ የምናስፈራራው፣ የምንመታው ሁላችንም ተቀጥተን ያደግነው የለም። እዛ ሲወጣ ይሄ ግን የለም እና እነሱ በዚህ አያስቡትም ነጮቹ ማለት ነው። እና ባካችሁ ልጆቻችንን በሰላም እግዚአብሔር ያሳድግልን። እኔ concern ያደርገኛል teenage ልጆች ስላሉኝ እና እግዚአብሔር ከእሷ ጋር ይሁን። ጸልዩላት ለሜላት ለማለት ነው። እግዚአብሔር ሰላም አገራችንን ያድርግልን። በቃ በሌላ ቪዲዮ እስከምንገናኝ እግዚአብሔር በሰላም ያገናኘን። Thank you፣ ቻው።